ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን ጥብቅ መረጃዎችን አካቶ እነሆ ወደ እናንተ መድረሱን ጀምሯል። በዝርዝር ከምታደምጧቸው መረጃዎች መካከል የኢትዮጵያ አየር ኃይል ለዛሬ ሮብ አጥቢያ ላይ ድንገተኛ የአየር ድብደባ ማካሄዱ ተሰምቷል። ታዲያ ድብደባው በሁመራ መስመር በመሆኑ አዳዲስ ውጤቶች እንዳሉበት ተሰምቷል። ከዚሁ ርዕሰ ጉዳይ ጋር ባልተነጣጠለ መልኩ አነጋጋሪውን የጀኔራል ታደሰ ወረደን መግለጫ የምንዳስሰው ይሆናል። ሌላኛው ዓለም ከዛሬ ጀምሮ ትኩረት ይሰጠዋል ተብሎ የሚጠበቀው 77ኛው የተባበሩት መንግስታት ድርጅት ወይንም በምህፃረ ቃሉ ተመድ ጉባኤ ይሆናል። ከዚህ ጉባኤ ጎን ለጎን በድርጅቱ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ ማሳሰቢያ መላካቸው ተሰምቷል። ዜናውን በዝርዝር የምታደምጡት ይሆናል። ወቅታዊና ታማኝ መረጃዎች እንዲደርሷችሁ አእምሮ ሚዲያን like፣ share ና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። ወደ ቀዳሚው ዜና አለፍን። በፌዴራል መንግስቱና በሽብርተኝነት በተፈረጀው ህወሓት መካከል እየተደረገ ያለው ጦርነት ከዛሬ ነገ እልባት ያገኛል ተብሎ ተስፋ ቢጣልበትም አሁንም ጦርነቱ እንደቀጠለ ይገኛል። ትላንት የኢትዮጵያ አየር ኃይል የተመረጡ የህወሓት መሸሸጊያ ስፍራዎችን ድምፀ ወያኔ የቲቪ ማሰራጫን ጨምሮ መምታቱን የዓለም መገናኛ ቢዘግቡትም ከአየር ድብደባው ይልቅ የጀኔራል ታደሰ ወረደ መግለጫ መነጋገሪያ ሆኖ ውሎ ነበረ። የትግራይ ኃይሎች ዋና አዛዥ ጀኔራል ታደሰ ወረደ የኤርትራ ሰራዊት ወደ ሰሜን ትግራይ ገብቶ በውጊያ ሽራሮ ከተማን ተቆጣጥሯል ሲሉ ትላንት ማምሻውን ለትግራይ ክልል ቴሌቪዥን በሰጡት መግለጫ ተናግረው ነበረ። የፌዴራል መንግስት ኃይሎች ደግሞ አዲርቃይ ከተማን ተቆጣጥረዋል በማለት የተናገሩት ጀኔራል ታደሰ የትግራይ ኃይሎች በበርካታ ግንባሮች ከመንግስት ኃይሎች ጋር የሚያደርጉት ውጊያ እንደቀጠለ ነው ሲሉ ተደምጧል። ታዲያ ይህን የተመለከቱት የሀገሪቱ የፖለቲካ ተንታኞች ጀኔራሉን ፊታቸው ላይ ያየነውን ጭንቀት ወይንም facial expression ህወሓት ምን ያህል ጣረ ሞት ላይ እንዳለች ቁልጭ አድርጎ ያሳያል ሲሉ ይተነትናሉ። እንደ ተንታኞቹ ምልከታ ጀኔራል ታደሰ ወረደ የሰጠውን መግለጫ በጥሞና ለተመለከተው ትህነግ ያለበትን ስጋት ደረጃ ያመላከተ ነው ይላሉ። ታዲያ ይህ መግለጫ ውስኪ እየተራጨ የትግራይ ወጣት ለሚያስጨፈጭፈው የትግራይ ዲያስፖራ ከዚህ መግለጫ መርዶ ካልሆነ ሌላ የሚያተርፈው ነገር የለም ሲሉ ይተነትናሉ። ጀኔራሉ ይዘናቸዋል ካሉት በርካታ አካባቢዎች መካከል አብዛኛው በፌዴራል መንግስቱ ወይንም በጥምር ጦሩ ኃይል ቁጥጥር ስር መኖራቸው ደግሞ ታደሰ ወረደ በመግለጫቸው ውሸትን በተደጋጋሚ እንደ ጨው ለማጣፈጫነት ሲጠቀሙ እንደነበረ ማሳያ ነው ብሏል። ለምሳሌ እንኳን መግለጫው ከመሰጠቱ ቀደም ብሎ እንኳን ጠለምትና አበርገሌ ላይ የህወሓት ኃይል ክፉኛ ሲደበደብ እንደዋለ የአካባቢው ምንጮች ዋቢ በማድረግ የፖለቲካ ተንታኞቹ አስቀምጧል። ዛሬ ለእሮብ አጥቢያ አካባቢ ደግሞ አእምሮ ሚዲያ ባደረገው ማጣራት በኢትዮ ሱዳን ድንበር ሁመራ አቅራቢያ በሱዳን ሲሰለጥን የቆየ የህወሓትና የሱዳን ኃይል ጥቃት ለመሰንዘር በእንቅስቃሴ ላይ ሳለ የኢትዮጵያ አየር ኃይል በሰው አልባ አውሮፕላን እንዲሁም የኢትዮጵያ ድንበር ጠባቂ ኃይሎች በወሰዱት እርምጃ ከፍተኛ የሆነ ድምሰሳ መፈጸሙን አረጋግጠዋል። ይህ በእንዲህ እንዳለ የደሴ ከተማ አስተዳደር እንቅስቃሴ የሚፈቀድበትን ሰዓት ላይ ማሻሻያ አድርጓል። በደሴ ከተማ ውስጥ ስምሪት ያላቸው ተሽከርካሪዎች ባጃጅ እስከ ምሽቱ 2 ሰዓት፣ ታክሲዎችና ሌሎች ተሽከርካሪዎች እስከ ምሽቱ 3 ሰዓት ድረስ ብቻ አገልግሎት መስጠት እንደሚችሉ የከተማው የጸጥታ ምክር ቤት አስታውቋል። ምክር ቤቱ ባደረገው ስብሰባ የከተማው ሚሊሻዎች፣ ፖሊስ፣ አድማ ብተናና ፌዴራል ፖሊስ በጣምራ ስራዎችን እየሰሩ መሆኑን ገምግሞ ማሻሻያ ማድረጉን አስታውቋል። ማሻሻያው ከመስከረም 4 ቀን 2015 ዓ.ም ጀምሮ ተግባራዊ የሚደረግ ሲሆን ሆቴሎች፣ መጠጥ ቤቶች እንዲሁም የንግድ ቤቶች አገልግሎታቸውን እስከ ምሽቱ 2 ሰዓት ተኩል ሰዓት ድረስ መስጠት ይችላሉ ተብሏል። የጸጥታ ምክር ቤቱ እንዳስታወቀው ነሐሴ 22 እና 30 ቀን 2014 ዓ.ም ከዚህ በፊት የወጡት ሌሎች ገደቦች እንደተጠበቁ ሲሆን ደንቦችን ተላልፎ የተገኘ አካል ላይ ጸጥታ ኃይሉ እርምጃ እንደሚወስድም ገልጸዋል። ወደ ሌላኛው ዜናችን አለፍን። የተከበራችሁ አድማጭ ተመልካቾቻችን፣ የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ላይ የመሰብሰብ ስልጣን የለውም ሲሉ አምባሳደር ታዬ አጽቀ ሥላሴ ተናገሩ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ላይ ስብሰባ የመጥራት ህጋዊ ስልጣን የለውም ሲሉ በድርጅቱ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀ ሥላሴ ነው የተናገሩት።
አምባሳደር ታዬ ለአንድ የሀገር ውስጥ ሚዲያ እንደተናገሩት አሁን ላይ በኢትዮጵያ የተፈጠረው ችግር የውስጥ ጉዳይ ነው። ሀገራት ደግሞ ውስጥ ጉዳዮቻቸውን በራሳቸው የመፍታት ሉዓላዊነት አላቸው ሲሉ አክሏል። ሆኖም ጉዳዩ ዓለም አቀፍ የጸጥታና ደህንነት ስጋት እስካልሆነ ድረስ የመንግስታቱ ድርጅት የጸጥታው ምክር ቤት ጉዳዩን አጀንዳ አድርጎ ስብሰባ የመጥራት ሕጋዊ ስልጣን የለውም ብሏል። የኢትዮጵያን ጉዳይ ዓለም አቀፍ የጸጥታና ደህንነት ስጋት ይሆናል በሚል አንዳንድ ሀገራት ጉዳዩን ከራሳቸው ፍላጎት አንጻር በማየት ጭምር የሽብርተኛው የህወሓት ቡድንን ጉዳይ ይዘው ወደ ጸጥታው ምክር ቤት መሄድ ስራቸው አድርጎታል ያሉት አምባሳደር ታዬ የታላቁ የህዳሴ ግድብ ጉዳይን ሳይጨምር በኢትዮጵያ ካለው ወቅታዊ ሁኔታ ጋር በተያያዘ ብቻ ባለፉት 2 ዓመታት ምክር ቤቱ ለ12ኛ ጊዜ ስብሰባ መጥራቱን አስረድቷል። እንደ ቋሚ መልእክተኛው ገለጻ ከሆነ ምክር ቤቱ በሰሜኑ ሀገራችን ከተከሰተው ጦርነት ጋር በተያያዘ ሁለት ጊዜ መግለጫ መስጠቱን አስታውሷል። ጉዳዩን ዓለም አቀፍ የጸጥታ እንደምታ በሌለበት ሁኔታ ምክር ቤቱ የሀገራትን ጉዳይ የሚመለከትበት አንዳችም ምክንያት እንደሌለው አስረድቷል። በአንድ አፍሪካዊ አገር ውስጥ ችግር አለ ተብሎ ከታሰበም ጉዳዩ መታየት ያለበት በአፍሪካ ህብረት በኩል መሆኑን ጠቁመው በአፍሪካ ህብረት የሰላምና ጸጥታ ምክር ቤትና በመንግስታቱ ድርጅት የጸጥታው ምክር ቤት በኩል ያለው ግንኙነት የሚወሰነውም በዚህ መርህ መሆኑን አስረድቷል። አንዳንድ አባል ሀገራት ካላቸው ፍላጎት አንጻር በኢትዮጵያ ጉዳይ ላይ ስብሰባ እንዲጠራ ሊያደርጉ እንደሚችሉ የጠቆሙት ቋሚ መልእክተኛው ስብሰባ ከጠሩም ውሳኔዎች እንዳይተላለፉና መግለጫዎች እንዳይሰጡ በማድረግ ስብሰባው ውጤት አልባ ለማድረግ በኢትዮጵያ በኩል እየተሰራ ነው ሲሉም አብራርቷል። ይህንን ለማድረግ የሁሉም አባል ሀገራት ስምምነት እንደሚያስፈልግ ገልጸው የኢትዮጵያ የውስጥ ችግሮች በራሷ መፍታት አለባቸው የሚል አቋም የያዙና ወሳኝ ድምፅ ያላቸው በርካታ ሀገራት እንዳሉም ጠቁሟል። ሽብርተኛው የህወሓት ቡድን ለመንግስታቱ ድርጅት የላካቸው ደብዳቤዎችን በተመለከተ የሽብር ቡድኑ ከመርህ ባፈነገጠ መልኩ ለስድስተኛ ጊዜ ለድርጅቱ ደብዳቤ መላኩን የተናገሩት ቋሚ መልእክተኛው ደብዳቤዎቹ እርስ በእርስ የሚጣረሱና ሀሳበ ጽኑነት የሌላቸው መሆኑን አስረድቷል። መንግስት ያልሆኑ አካላት የሚጽፏቸው ደብዳቤዎች በሙሉ የመንግስታቱ ድርጅትን በር ያንኳኳሉ ማለት አይቻልም ያሉት አምባሳደር ታዬ ነገር ግን በቀረቡ ደብዳቤዎች ሁሉ ስብሰባ አይጠራም ብሏል። የመንግስታቱ ድርጅት የአባል ሀገራት ተቋም ሲሆን አገራቱ የሚስተናገዱበትም በአሰራር በደንቦችና በድርጅቱ ቻርተር መሰረት መሆኑን አብራርቷል። በሌላ ዜና በአየር ንብረት ለውጥና ሌሎች ዓለም አቀፍ አንገብጋቢ ጉዳዮች ላይ የሚያተኩረው 77ኛው የተባበሩት መንግስታት ድርጅት በምህጻረ ቃሉ ተመድ ጠቅላላ ጉባኤ በድርጅቱ ዋና መቀመጫ ኒውዮርክ ዛሬ ንጋት ላይ ተጀምሯል። ጠቅላላ ጉባኤው ወሳኙ ወቅት ለተሳሰሩ ችግሮች ለውጥ አምጪ መፍትሄዎች በሚል መሪ ቃል እንደሚካሄድ ድርጅቱ በድህረ ገጹ ባወጣው መግለጫ አመላክቷል። የአየር ንብረት ለውጥ፣ ሰላምና ጸጥታ እንዲሁም ሌሎች ለዓለም አንገብጋቢ የተባሉ ጉዳዮች በጉባኤው ውይይት እንደሚደረግባቸው ገልጿል። የተባበሩት መንግስታት ድርጅት አባል ሀገራት መሪዎች በጉባኤው ላይ ንግግር እንደሚያደርጉ ይጠበቃል። ከጉባኤው ጎን ለጎን ትምህርት፣ የዘላቂ ልማት ግቦች አፈጻጸምና የተገፉ ማህበረሰቦች መብትን የተመለከቱ ስብሰባዎች እንደሚደረጉ ተመድ አስታውቋል። ሃንጋሪ የ77ኛውን የተመድ ጉባኤ ሊቀመንበርነት ከማልዲቭስ ትላንት በይፋ መረከቧ የሚታወስ ነው። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በአካልና በበይነ መረብ ጥምረት እንደሚካሄድ የተገለጸ ሲሆን የኮቪድ-19 ወረርሽኝ ከተከሰተ ወዲህ ጉባኤው በአካል የሚካሄድ የመጀመሪያው ጉባኤ ነው። ጉባኤው እስከ መስከረም 17 ቀን 2015 ዓ.ም ይቆያልም ተብሏል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን ዜናችን በዚሁ ተጠናቋል። በጉዳዩ ላይ አዳዲስ መረጃዎች ሲኖሩ ወደ እናንተ የምንደርስ ይሆናል። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። ጤና ይስጥልኝ።